ሐሙስ ህዳር 20 ቀን 2011 ዓ.ም ቦን ከተማ ከሚገኘው DW ራዲዮ ጣቢያ የሚተላለፍላችሁ የአንድ ሰዓት ስርጭታችን ተጀምሯል። እስከ ዝግጅታችን ማብቂያ አብራችሁን ዝለቁ። የዕለቱን ስርጭት በማስተናበር ተስፋለም ወልደየስ፣ በምሽቱ የዓለም ዜና ደግሞ አርያም ተክሌ ያለን። የዕለቱ የዓለም ዜና እንዳበቃ በሚቀርበው የዜና መጽሔታችን የሙስና ተጠርጣሪዎች የፍርድ ቤት ውሎ፣ ሰባት የፖለቲካ ፓርቲዎች ለመዋሃድ በዝግጅት ላይ መሆናቸው፣ የሰላም አምባሳደር የተባሉ ሴቶች የትግራይ ክልል ቆይታ፣ በሁመራ አካባቢ ያሉ ነዋሪዎች የድንበር ይከፈትልን ጥያቄ፣ ከአፋር ክልል የተፈናቀሉ የአማራ ወጣቶች አቤቱታን የተመለከቱ ዘገባዎችን እናቀርብላችኋለን። በአፍሪቃ ዲሞክራሲ እየከሰመ ይሆን ሲል የሚያጠያይቅ ዘገባም አለን። ሳምንታዊ መሰናዷችን የባህል መድረክ የተዘረፉ ቅርሶችን ለማስመለስ የሚደረገውን ጥረት ይቃኛል። እነዚህን ዝግጅቶቻችንን በራዲዮ በ13780 ኪሎ ሄርዝ 22 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ማድመጥ ትችላላችሁ። ስርጭታችንን በአዲስ አበባ በሚገኘው ኢትዮ ኤፍኤም 107.8 መከታተል ይቻላል። በሳተላይት የምታደምጡን በአረብ ሳት በበድር 4 በ11996 ሜጋሄርዝ DWA 226 degree east horizontal ላይ ታገኙናላችሁ። በናይል ሳት 201 በ11976 ሜጋሄርዝ DWA 27 degree west vertical ላይ እንደመጣለን። ስርጭታችንን በቀጥታ ከድረገጻችን ወይንም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም መከታተል ይቻላል። የቀጥታ ስርጭታችን በፌስቡክም ይተላለፋል። DW Amharic ብላችሁ ፈልጉን። አሁን ወደ ዜና ወስዳችኋለሁ። አርያም ተክሌ።
የDW ዜና።
በቅድሚያም ዋናው ዜና። ባህር ዳር ውስጥ የተጠለሉ ከአፋር ክልል የተመለሱ 573 የአማራ ወጣቶች የአማራ ክልል መስተዳድር ድጋፍ አላደረገልንም ሲሉ ቅሬታቸውን አሰሙ። የአማራ ክልል መንግስት ግን አስፈላጊውን ሁኔታ እያመቻቸ መሆኑን የክልሉ ማህበራዊ ጉዳይ ጽሕፈት ቤት የሕዝብ ግንኙነት ዳይሬክቶሬት አስታውቋል። የተባበሩት መንግስታት ድርጅት የአስቸኳይ እርዳታ አስተባባሪ መስሪያ ቤት ኃላፊ ማርክ ሎኮክ በየመን ተፋላሚዎቹ ቡድኖች ለእርዳታ አቅርቦት በሚያስፈልጉ የመሰረተ ልማት መዋቅሮች አካባቢዎች ውጊያቸውን እንዲያቆሙና በስዊድን ሊደረግ በታቀደው የሰላም ውይይት ላይ እንዲሳተፉ አሳሰቡ። በሩሲያና በዩክሬን መካከል ካለፈው የሳምንት መጨረሻ ወዲህ ለተፈጠረው ውዝግብ ወታደራዊ መፍትሄ ሊኖር እንደማይችል የጀርመን መራሂተ መንግስት አንጌላ ሜርክል አስታወቁ። ውዝግቡ የተፈጠረው ሩሲያ በአዞቭ ባህር ሶስት የዩክሬን የባህር ኃይል መርከቦችን ከያዘች በኋላ ነው። ዜናው በዝርዝር። ከአፋር ክልል የተመለሱና አሁን ባህር ዳር ውስጥ የተጠለሉ የአማራ ወጣቶች የአማራ ክልል መስተዳድር ድጋፍ እንዲያደርግላቸው ጠየቁ። ወጣቶቹ እስከ 2005 ድረስ በተለያዩ የአማራ መስተዳድር ከተሞች የጎዳና ተዳዳሪዎች ነበሩ። በ2005 በአፋር መስተዳድር በሚገኘው ራዕይ የወጣቶች ሙያ ማሰልጠኛ ማዕከል በተለያየ ሙያ ሰልጥነው በአሚባራ ሰርዶ የተቀናጀ ግብርና ልማት ተቀጥረው ለ4 ዓመታት ያህል ሲሰሩም ነበር። ወጣቶቹ በተለይ ለDW እንደነገሩት የሚሰሩበት ድርጅት በጀት በግለሰቦች በመበላቱ ስራቸውን ጥለው ወደ አማራ ክልል ለመመለስ ተገደዋል። ወጣቶቹ ወደ አካባቢያቸው የሄዱት እድሜያችንን ያለ ውጤት ጨረስን በሚል ቁጭት እንደነበር የሰርዶ የተቀናጀ ግብርና ልማት ድርጅት የሰው ኃይል አቅም ግንባታና ሎጂስቲክ ኃላፊ ኮሎኔል ጋሻው አባተ ተናግረዋል። ከጎዳና ተመልምለን ስለሆነ መግቢያ የለንም፣ የአማራ ብሔራዊ ክልል መንግስትም ስራ የምናገኝበትን ሁኔታ ያመቻችልን ብለዋል ወጣቶቹ። የአማራ ክልል መንግስት ደግሞ አስፈላጊው ሁኔታን እያመቻቸ መሆኑን የክልሉ ማህበራዊ ጉዳይ ጽሕፈት ቤት የህዝብ ግንኙነት ዳይሬክቶሬት ዳይሬክተር አቶ ደረጀ አበጀ አስታውቀዋል።
ሁኔታዎችን ለማመቻቸት በክልሉ መዲና አመራር አካዳሚ ላይ እንዲቆዩ ተደርጓል። አሁን የትራንስፖርትና እዛ እንደደረሱ ለአንዳንድ ነገሮች የምታስፈልጋቸው ትናንሽ ገንዘብ ደግሞ ተጨምሮላቸው ወደ የአካባቢያቸው እንዲሄዱ ነው የተደረገ። የየዞን አመራሮች መጥተው ይዟቸው እንዲሄዱና እዚህ ልጆችን ተከታትለው ወደ ስራ እንዲያስገቧቸው ነው። ፌዴራል መንግስትም ልጆችን ከመላክ ጎን ለጎን እያንዳንዳቸውን ወደ ስራ ለማስገባት የሚያስችል ተዘዋዋሪ ፈንድ ወደ ክልሉ እንደሚልክ በደብዳቤ አረጋግጧል። ምናልባትም እነዚህ ወጣቶች የፍጥነት አንዳንድ በታሰበው ልክ ያለመሄድ ካልሆነ በቀረ ከአመጣጣቸው ጀምሮ የክልሉ አቀባበል እነሱን ወደ ስራ ለማስገባት በሚያስችል ሁኔታ ላይ ነው ያለ።
ከአማራ ክልል ተመልምለው አፋር ክልል ሰልጥነው ስራ ከያዙት 2000 ገደማ ያህል ወጣቶች ውስጥ 573ቱ አካባቢውን ለቀው ባለፈው ህዳር 1 ባህር ዳር ገብተዋል። የቻድ፣ ኒጀር፣ ናይጄሪያና ካሜሩን ከፍተኛ መሪዎች የናይጄሪያ አማጺ ቡድን ቦኮ ሀራም ካለፉት ጥቂት ጊዜያት ወዲህ ስላጠናከረው ጥቃት ዛሬ በኒጀር መዲና እንጃሜና ተገናኝተው ተወያዩ። የናይጄሪያ፣ የኒጀርና የቻድ ርዕሳነ ብሔር መሐማዱ ቡሃሪ፣ መሐማዱ ኢሱፉና ኢድሪስ ዴቢ ከካሜሩን ጠቅላይ ሚኒስትር ፊልሞን ያንግ ጋር ያካሄዱት ምክክር በተለይ ስልታዊ በሆነውና ባለፉት ጊዜያት እንደገና ጥቃት ተጠናክሮ በቀጠለበት የአራቱ ሀገራት ድንበሮች በሚገናኙበት በቻድ ሐይቅ አካባቢ ባለው የጸጥታ ሁኔታ ላይ ማትኮሩን አንድ የቻድ ዲፕሎማት ተናግረዋል። አራቱ ሀገራት የውሃና የተፈጥሮ ሀብት አጠቃቀምን የሚቆጣጠረው መንግስታዊ ያልሆነው የቻድ ሐይቅ ቤዝን ኮሚሽን አባላት ሲሆኑ፣ ኮሚሽኑ ከጎርጎሪዮሳዊው 2009 ዓ.ም. ወዲህ በአካባቢው የኃይሉን ተግባር ባስፋፋው ቦኮ ሀራም አንጻር ትግሉን አጠናክሮ ቀጥሏል። ይህ ዜና የሚተላለፍላችሁ ቦን ከሚገኘው DW ነው። በየመን ተፋላሚዎቹ ቡድኖች ለእርዳታ አቅርቦት በሚያስፈልጉ የመሰረተ ልማት መዋቅሮች አካባቢዎች ውጊያቸውን እንዲያቆሙ የተባበሩት መንግስታት ድርጅት ባለስልጣን አሳሰቡ። በየመን የ3 ቀናት ጉብኝት የጀመሩት የተባበሩት መንግስታት የአስቸኳይ እርዳታ አስተባባሪ መስሪያ ቤት ኃላፊ ማርክ ሎኮክ ዛሬ ሰንዓ ሲገቡ ለጋዜጠኞች በሰጡት መግለጫ ተፋላሚዎቹ ወገኖች በስዊድን ሊደረግ በታቀደው የሰላም ውይይት እንዲሳተፉም ጠይቀዋል።
የእርዳታ አቅርቦቱ አውታር የሚሰራበት ሁኔታ ለሁሉም የእርዳታ ድርጅቶች ቀላል እንዲሆን እፈልጋለሁ። እርዳታ የሚያስፈልገው ብዙ የሀገሪቱ ሕዝብ እርዳታ ይደርሰው ዘንድ ወደቦችና መንገዶችን ክፍት አድርጉ። ዋነኛ ወደሚባሉ ቦታዎች በቀላሉ የሚደርሱበትን ሁኔታ አመቻቹ። ቪዛ ስጡን። በወደቦች የተያዙ የእርዳታ ጭነቶችን ልቀቁ። ሰራተኞቻችን አስፈላጊውን የግምገማና የቁጥጥር ስራቸውን እንዲያካሂዱ ፍቀዱ።
የተባበሩት መንግስታት ድርጅት ባለፈው ሳምንት እንዳስታወቀው ከ28 ሚሊዮኑ የየመን ህዝብ መካከል 12 ሚሊዮኑ ረሃብ አፋፍ ላይ ይገኛል። ከሩሲያ ጋር ካለፈው የሳምንት መጨረሻ ወዲህ ውዝግብ ላይ የምትገኘው የዩክሬን ፕሬዝደንት ፔትሮ ፖሮሼንኮ ውዝግቡ እንዲበርድ ዓለም አቀፍ ድጋፍ ጠየቁ። ፖሮሼንኮ በተለይ ጀርመን እና የሰሜን አትላንቲክ የጋራ መከላከያ ኪዳን ኔቶ ሶስት የዩክሬን ጦር መርከቦችና ሰራተኞቻቸውን በያዘችው ሩሲያ አንጻር ዩክሬይንን ለመደገፍ የባህር ኃይል መርከቦቻቸውን ወደ አዞቭ ባህር እንዲልኩ ጥሪ አቅርበዋል። የጀርመን መራሂተ መንግስት አንጌላ ሜርክል የሩሲያ ፕሬዝደንት ቭላዲሚር ፑቲን ከዩክሬን ጋር የተፈጠረውን ውዝግብ እንዲያበቁ እንደሚጠይቁ ዛሬ በበርሊን ከዩክሬን ባለተቋማት ጋር በተካሄደ ስብሰባ ላይ አስታውቀዋል።
በሳምንቱ ማብቂያ በአርጀንቲና በሚደረገው የቡድን 20 ጉባኤ ላይ ስለዚሁ ጉዳይ ለሩሲያ ፕሬዝዳንት ቭላዲሚር ፑቲን አነሳላቸዋለሁ። ሁኔታዎች አሁን ያሉበት ደረጃ ላይ ቢደርሱም ግን ዩክሬን ጉዳዩን በብልሃት እንድትይዘው እንጠይቃለን። ለዚህ ውዝግብ እርስ በርስ በመነጋገር ነው መፍትሄ ልናገኝ የምንችለው። ምክንያቱም ለእነዚህ ውዝግቦች ሁሉ ወታደራዊ መፍትሄ የለም። ይህ ሊታወቅ ይገባል።
የሩሲያ ፕሬዝደንት ሀገራቸው የያዘቻቸውን የዩክሬን ጦር መርከቦችና ሰራተኞቻቸውን እንዲለቁ ሜርክል በአርጀንቲና መዲና ቡዌኖስ አይረስ በሚገናኙበት ጊዜ ግፊት ለማሳረፍ እቅድ እንዳላቸው ተናግረዋል። የጀርመን ምክር ቤት አከራካሪውን የተባበሩት መንግስታት ድርጅት ስለ ፍልሰተኞች ያወጣውን ውል ተቀበለው። ውሉን የደገፉት ብዙሃኑ የምክር ቤቱ እንደራሴዎች ግን የጀርመን የግዛት ሉዓላዊነት ለጥያቄ የሚቀርብ እንዳልሆነ ግልጽ አድርገዋል። የተባበሩት መንግስታት ድርጅት ያዘጋጀው የፍልሰት ውል የፊታችን ታህሳስ ወር በማራኬሽ ሞሮኮ በሚካሄድ የተባበሩት መንግስታት ድርጅት ጉባኤ ላይ ለፊርማ ይቀርባል። ይህ DW ነው።
ዜናውን ለማብቃት ዋናው ዜና በድጋሚ እነሆ። ባህር ዳር ውስጥ የተጠለሉ ከአፋር ክልል የተመለሱ 573 የአማራ ወጣቶች የአማራ ክልል መስተዳድር ድጋፍ አላደረገልንም ሲሉ ቅሬታቸውን አሰሙ። የአማራ ክልል መንግስት ግን አስፈላጊውን ሁኔታ እያመቻቸ መሆኑን የክልሉ ማህበራዊ ጉዳይ ጽሕፈት ቤት የህዝብ ግንኙነት ዳይሬክቶሬት አመልክቷል። የተባበሩት መንግስታት ድርጅት የአስቸኳይ እርዳታ አስተባባሪ መስሪያ ቤት ኃላፊ ማርክ ሎኮክ በየመን ተፋላሚዎቹ ቡድኖች ለእርዳታ አቅርቦት በሚያስፈልጉ የመሰረተ ልማት መዋቅሮች አካባቢዎች ውጊያቸውን እንዲያቆሙና በስዊድን ሊደረግ በታቀደው የሰላም ውይይት እንዲሳተፉ አሳሰቡ። በሩሲያና በዩክሬን መካከል ካለፈው የሳምንት መጨረሻ ወዲህ ለተፈጠረው ውዝግብ ወታደራዊ መፍትሄ ሊኖር እንደማይችል የጀርመን መራሄተ መንግስት አንጌላ ሜርክል አስታወቁ። ውዝግቡ የተፈጠረው ሩሲያ በአዞቭ ባህር ሶስት የዩክሬን ባህር ኃይል መርከቦችን ከያዘች በኋላ ነው። የዜናው መልእክት እዚህ ላይ አበቃ።
የምሽቱን የዓለም ዜና ያስደመጠቻችሁ አርያም ተክሌ ነበረች። ቀጣዩ ስድስት ዘገባዎችን የምናቀርብበት የዜና መጽሔት ነው።
የዜና መጽሔት።
በዕለቱ የዜና መጽሔታችን ቀዳሚ የምናደርገው ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ጋር በተያያዘ በሙስና የተጠረጠሩ ግለሰቦችን የፍርድ ቤት ውሎ ይሆናል። ሰባት የፖለቲካ ፓርቲዎች በአንድ ወር ጊዜ ውስጥ ሊዋሃዱ መሆናቸውን እናስከትላለን። የሰላም አምባሳደር የተባሉ ሴቶች በትግራይ ክልል ያደረጉትን ቆይታ የተመለከተ ዘገባም አለን። በሁመራ አካባቢ ያሉ ነዋሪዎች የድንበር ይከፈትልን ጥያቄን የሚዳስስ ዘገባም ተካቷል። ከአፋር ክልል የተፈናቀሉ የአማራ ወጣቶች ያቀረቡትን አቤቱታንም ይዘናል። በመጨረሻም በአፍሪቃ ዲሞክራሲ እየከሰመ ይሆን ሲል የሚጠይቅ ዘገባን እናስደምጣችኋለን። ወደ መጀመሪያው ዘገባ እወስዳችኋለሁ። የፌዴራል ከፍተኛው ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ዛሬ በከፍተኛ ሙስና የተጠረጠሩ 26 ግለሰቦች ላይ ፖሊስ የጠየቀውን ተጨማሪ የምርመራ ጊዜን ጉዳይ ተመልክቷል። ችሎቱ በትላንትና ውሎው የተጠርጣሪ ጠበቆች ያቀረቡትን መቃወሚያ ያደመጠ ሲሆን በዛሬው ዕለት ደግሞ ለመቃወሚያው ፖሊስ የሰጠውን ምላሽ ሰምቷል። የዛሬውን የችሎት ውሎ የተከታተለውን ዘጋቢያችን ዮሐንስ ገብረ እግዚአብሔርን ከጥቂት ደቂቃዎች በፊት አነጋግሬው ነበር። እንግዲህ ዮሐንስ፣ ዛሬ የፌዴራል ከፍተኛ ፍርድ ቤት የ10ኛ ወንጀል ችሎት በብርጋዴር ጀነራል ጠና ቁሩንዲ መዝገብ የሚገኙ 26 ተጠርጣሪዎችን ጉዳይ ተመልክቶ ነበረ። ወደ ዛሬ በተለዋጭ ቀጠሮ የመጣ ማለት ነው። የዛሬው የችሎት ውሎ ምንድን ነው የሚመስለው?
እንግዲህ በተከታታይ የነበሩ ቀናት የተጠርጣሪዎች ጠበቆች ደንበኞቻቸው ፖሊስ አስፈላጊ ምርመራ ማድረጉን በመግለጽ፣ የተለያዩ የሰነድ ማስረጃዎችን ማሰባሰቡን በመግለጽ፣ የሰውና ምስክር ማሰባሰቡ በራሱ በገለጸው መሰረት በቂ ማስረጃ ስላሰባሰበ ዋስትና መብታቸውም ሊጠበቅላቸው ይገባል እስከሚል ክርክሮች እንደነበሩ ይታወቃል። እና በዚህ ላይ ፖሊስ ዛሬ ምላሽ እንዲሰጥ ነበረ የተደረገው በጠበቆቹ ባቀረቡት ሀሳብ ላይ። እንግዲህ ፖሊስ የወንጀሉ ውስብስብነት፣ እያንዳንዳቸው የፈጸሙት የተባለው እና የተጠረጠሩበት ነገር በመጥቀስ ጭምር፣ በተለይ ደግሞ ከጨረታ ጋር በተያያዘ አገሪቱ ማግኘት የሚገባትን ጥቅም እንዳታገኝ ያደረጉ በርካታ ህገወጥ ያላቸውን የጨረታ እንቅስቃሴዎች መካሄዳቸውን፣ ሰነድ ለማሸሽ በርካታ ጥረቶች መደረጋቸውን በመግለጽ እንግዲህ እነዚህ ሰዎች ቢለቀቁ ሰነድ ሊያሸሹ እንደሚችሉ፣ ሀብት ሊያሸሹ እንደሚችሉ፣ ምስክሮች ሊያባብሉ እንደሚችሉ በመጥቀስ እነሱ ያቀረቡትን የዋስትና ጥያቄ ውድቅ ተደርጎ ፖሊስ የጠየቀውን የ14 ቀናት የጊዜ ቀጠሮ እንዲፈቀድ ነበረ ያመለከቱት። እና ችሎቱም ግራ ቀኙን በማየት በዝርዝር ሰነዶችን ያቀረበ መሆኑ፣ ፖሊስ ተጠርጣሪዎች የተጠረጠሩበት የሰው ምስክር መስማት መጀመሩን፣ ለጥርጣሬ ያበቃቸዋል የሚል ደግሞ የተለያዩ እስከ አንዳንዱ 40፣ 50፣ 60 ገጽ የተደራጀ ፋይል ወይም መዝገብ ማቅረቡን በመጥቀስ ችሎቱ የተጠርጣሪ ጠበቆች ያቀረቡት የዋስትና ጥያቄ ውድቅ በማድረግ ፖሊስ የጠየቀውን የ14 ቀናት ጊዜ ቀጠሮ በመፍቀድ ነው እንግዲህ ታህሳስ 3 2011 ቀጠሮ በመስጠት የዛሬ ውሎውን ያጠናቀቀው።
ስለዚህ ይሄ ተጨማሪ 14 ቀን የምርመራ ጊዜው በፍርድ ቤቱ በኩል ተቀባይነት አግኝቷል ማለት ነው። አንድ የተጠቀሰ የሰማሁት ነገር እስካሁን እነዚህ ተጠርጣሪዎች ያደረሱትን ውድመት በገለልተኛ አካል ኦዲት ለማስደረግ ተጨማሪ የምርመራ ጊዜ ያስፈልገኛል ብሏል። ይሄ ገለልተኛ አካል ተጠቅሶ ይሆን በፍርድ ቤት በዛሬው በችሎቱ ውሎ?
ገለልተኛ አካል አልተጠቀሰም። ግን ኦዲት የተባለው ፍርድ ቤቱም የማጣሪያ ጥያቄ ጠይቆበታል። ኦዲት የምታደርጉት አጠቃላይ ድርጅት እስካሁን የሄደበት ስራ ነው ወይስ ተጠርጣሪዎች በተሳሰረ ተጠርጣሪዎች የተጠራጠሩበት ጉዳይ በተመለከተ ነው የሚል ፍርድ ቤቱ እንዲያውም የማጣሪያ ጥያቄ ጠይቆ ነበር። ፖሊስ ምንድን ነው ያለው? ኦዲት የሚደረገው ተጠርጣሪዎች በዚህ በዚህ ጉዳይ ላይ ተጠርጥረዋል በተባሉበት ብቻ እንደሆነና ለዚህም ተጨማሪ ጊዜ እንደሚያስፈልግ ነበር የጠቀሰው ተስፋለም።
በዛሬው ችሎት ሁሉም ተጠርጣሪዎች ተገኝተው ይሆን ወይም የተለየ ደግሞ ተጠርጣሪዎቹ ያቀረቡት ቅሬታ ወይም በችሎት ውስጥ የነበረ ለየት ያለ ነገር ነበር?
አዎ፣ ለየት ያለ ነገር ነበረ። አንደኛው አምስት የሚሆኑ ተጠርጣሪዎች ምንም አይነት ገቢ የሌላቸው በመሆኑ መንግስት ጠበቃ እንዲያቆምላቸው ጠይቀው ይህንንም በቃለ መሐላ ደግፈው በማቅረባቸው ችሎቱ ፈቅዷል። የመንግስት ጠበቃ እንዲቆምላቸው።
በ26ቱ ተጠርጣሪዎች በኩል ግን የቀረበ ቅሬታ ወይም ሌላ አይነት አቤቱታ የለም?
የለም፣ የለም።
በጣም አመሰግናለሁ ለጊዜ ዮሐንስ። ችሎት ተከታትለ ወዲያውኑ እንደወጣ ነው ያነጋገርኩ። በጣም አመሰግናለሁ።
እግዜር ይስጥልኝ። እኔም ተስፋለም።
ቀጣዩ ዘገባችንም እዚያው አዲስ አበባ ያቆየናል። ሰባት የኢትዮጵያ ፖለቲካ ፓርቲዎች በአንድ ወር ጊዜ ውስጥ ለመዋሃድ ተስማሙ። ከሰባቱ አምስቱ ከሀገር ውጭ ሲንቀሳቀሱ የነበሩ ናቸው። በሀገር ውስጥ ሲሰሩ የቆዩት ሁለቱ ፓርቲዎች የኢትዮጵያ ራዕይ ፓርቲ ኢራፓና የኦሞ ሕዝቦች ዲሞክራሲያዊ ህብረት ሲሆኑ፣ የኢትዮጵያ ፌዴራላዊ የሽግግር ምክር ቤት፣ የኢትዮጵያ መድህን ዲሞክራሲያዊ ፓርቲ፣ ብሩህ ኢትዮጵያ ዲሞክራሲያዊ ንቅናቄና ኢትዮጵያችን ህዝባዊ ንቅናቄ ደግሞ መቀመጫቸውን ከሀገር ውጭ ያደረጉ ናቸው። ሰባቱ ፓርቲዎች የአቋም መግባባት ላይ ለመድረስ ለበርካታ ወራት ሲደራደሩ መቆየታቸውን ለዲደብሊው ተናግረዋል። ዝርዝሩን የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር አጠናቅሮታል።
ተዋህደው ለመስራት ያቀዱ ፓርቲዎች ማንነት እንዲገልጹልን ከተዋሃጅ ፓርቲዎች አንዱ የሆነውን የኢትዮጵያ ራዕይ ፓርቲ ማለትም ኢራፓ ፕሬዚዳንት አቶ ተሻለ ሰብሮን ጠየቅናቸው።
የኢትዮጵያ ራዕይ ፓርቲ የኦሞ ህዝቦች ዲሞክራሲያዊ ህብረት የሚባለው ነው። ከውጭ ደግሞ የኢትዮጵያ ብሔራዊ የሽግግር ምክር ቤት በሚል አቶ ስለሺ ጥላሁን የሚመራ ነው። ሁለተኛ የኢትዮጵያ መድህን ዲሞክራሲያዊ ፓርቲ መድህን የሚመራው በወይዘሮ ጽጌረዳ ሙሉጌታና በፕሮፌሰር አቻምየለህ ደበላ የሚመራ የፖለቲካ ድርጅት ነው። ሶስተኛ ብሩህ ኢትዮጵያ ዲሞክራሲያዊ ንቅናቄ ወይም ብሩህ በመባል የሚታወቀው በዶክተር አክሎግ ብራራ የሚመራ ፖለቲካ ድርጅት ሲሆን የመጨረሻ ደግሞ አምስተኛው በአቶ ነሲቡ ስብሀት የሚመራ ኢትዮጵያችን ህዝባዊ ንቅናቄ በመባል የሚታወቀው የፖለቲካ ድርጅት ናቸው።
ከዚህ ቀደም ጥምረት፣ ቅንጅት፣ ግንባር፣ ህብረት ብቻ እንደ ፓርቲዎቹ ብዛት የውህደት ጥምረቱ ብዛትም የትየለሌ እንደነበረ ይታወቃል። የጠላቴ ጠላት በሚል የተቀናጁ ሲፈረካከሱ ተስተውለዋል። እናንተስ ከዚህ ዕጣ ፈንታ ምን ያህል የራቃችሁ ናችሁ? አልናቸውም።
ብዙ የሚያለያየን ፖሊሲዎች የሉንም። ስለዚህም ነው የጋራ የሆነ ህገ ደንብ በመዘጋጀት ላይ ነው፣ ተገባዷል። የጋራ የሆነ የፖለቲካ ፕሮግራም ተዘጋጅቷል። ረቂቁ በእያንዳንዳችን ለምርመራ ቀርቧል። ስለዚህ የሚያለያየንን ይዘነው የማይለያየንን እሱን ፈትሸን አሁን ከዚህ በኋላ የሚቀረን በጣም የሚለያዩንን ሳይሆን የሚበዛውና አንኳሩ የሚያቀራርበንና ወደ ውህደት ሊያደርሰን የሚችል ነው። ትልቁ ነገር ውህደት ማለት እነዚህ አንተ አሁን የጠቀስካቸውንና እስካሁን ፖለቲካ ፓርቲዎች ውስጥ ችግር ይፈጥር የነበረውን እነዛን ሁሉ በአንድ ጊዜ ሰብሰብ አድርጎ በቃ ተጠቃለን በአንድ ዓላማ፣ በአንድ ፕሮግራም፣ በአንድ ፖለቲካ ፕሮግራም እና በአንድ ህገ ደንብ፣ በአንድ አመራር አባሎቻችንን ባያሉበት ሁሉንም resource ኦች በአንድ ላይ ሰብስበን በገባነው ቃል ኪዳን መሰረት ህዝባችን አገልግሎት ለመስጠትና መሪና ፈርቀዳጅ የሆነ የፖለቲካ ንቅናቄ ለማንቀሳቀስ ነው። ለምርጫ ብለን አይደለንም።
ውህደት እንፈጽማለን ካሉ ሰባት ፓርቲዎች አንዱ ስለ ኦሞ ህዝቦች መብት እሟገታለሁ የሚል ድርጅት ይገኝበታል። ጎሳ መሰረት ያደረገ ፓርቲ እንዴት በአገራዊ ደረጃ ከተዋህዶ ጋር ውህደት ሊፈጽም ይችላል? ለውህደቱስ እንቅፋት አይሆንም ወይ? አልናቸው አቶ ግርማ በቀለ የኦሞ ህዝቦች ዲሞክራሲያዊ ድርጅት ሊቀመንበር።
የኛ አካባቢ ይሁን እንጂ ህብረ ብሔራዊ ድርጅት ነው። ከመሰረቱ እስካሁን አካባቢያዊ በመሆኑ እንደ ጎሳ ወይም እንደ ዘር ያደርጋል። የእኛ ፓርቲ 16 ብሔር ብሔረሰቦችን ነባር በቦታው የሚኖሩና ከመላው ኢትዮጵያ ወደ አካባቢ ሄዶ የሚኖሩትን ሁሉ including የትግራይ ተወላጆች በአመራር ውስጥ የነበሩበት ሁኔታ እውነት ነው ያለው እኛ ፓርቲ ውስጥ። እና ይሄ ግን ልዩ የሚያደርገው ውህደት ነው። ምን ማለት ነው? ፓርቲዎቹ ህልውናቸው ከዛ በኋላ ይከስማል። እስካሁን የነበሩት ነገሮች ፓርቲዎች የራሳቸውን ህልውና አስጠብቀው ግንባር ይፈጥራሉ። ግንባሩ ውስጥ involve የሚያደርጉት ፓርቲዎች ናቸው። አሁን ግን ፓርቲዎች ከስመው ግለሰቦች ናቸው የግንባሩ አባል የሚሆኑት። In this case ከዚህ በኋላ ልክ ውህደቱ ከተፈጸመበት ቀን በኋላ ወይም ደግሞ ለውህደቱ የሚያስፈልገውን ውሳኔ ካሳለፍንበት ቀን ጀምሮ የኦሮሞ ህዝቦች ዲሞክራሲያዊ ህብረት ሰርቲፊኬቱን መልሶ existence ኡ ያበቃል ማለት ነው።
ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
የሰላም አምባሳደር የተሰኙ እናቶች በተለያዩ የኢትዮጵያ ከተሞች እየተዘዋወሩ ሰላም እየሰበኩ ነው። በመቀለ ቆይታቸው ከመንግስት ባለስልጣናትና ወጣቶች ጋር ተገናኝተው ተወያይተዋል። በትግራይ ክልል ማለት ነው። በአማራ ክልል ባህር ዳር ጀምረው ሁሉንም የኢትዮጵያ ክልሎች ለማዳረስ እየተንቀሳቀሱ መሆኑን ለDW የተናገሩት እናቶቹ ሁሉም የሰላም መልእክታቸውን ይቀበላል ብለው ተስፋ እንደሚያደርጉ ገልጸዋል። የሰላም አምባሳደሮቹ በሰላም እጦት እናት ከማንም በላይ ተጠቂ እንደምትሆን ይገልጻሉ። የሰላም አምባሳደሮቹን የመቀሌ ቆይታቸውን አጠናቀው ትላንት ወደ አፋር ክልል ሰመራ አምርተዋል። የመቀሌ ወኪላችን ሚሊዮን ኃይለሥላሴ እናቶቹን አነጋግሮ ተከታዩን ልኮልናል።
እነዚህ የሰላም አምባሳደር 22 እናቶች ከተለያዩ የኢትዮጵያ ክፍሎች ተውጣጥተው በሀገሪቱ ያለው ግጭት ለማብረድ በሁሉም ክልሎች በመንቀሳቀስ እየሰሩ መሆኑን ገልጸውልናል። በአማራ ክልል ባህር ዳር በነበራቸው ቆይታ ከበርከት ያሉ ወጣቶች ጋር መገናኘታቸው የነገሩን እናቶቹ በሰከነ መንፈስ በመወያየት እርስ በርሳቸው እንዲግባቡና ከሌላ አካባቢ ወጣቶች ጋር ወደ አላስፈላጊ ጸብ እንዳይገቡ መልእክታቸውን እንዳስተላለፉ ለDW ገልጸዋል። በተጨማሪም ወደ መቀለ በመምጣት ከመንግስት አመራሮችና የዩኒቨርሲቲ ተማሪዎች ጋር በሰላም ጉዳይ ላይ ተነጋግረዋል። ከሰላም አምባሳደር እናቶች መካከል የተወሰኑትን አነጋግረናል።
ስሜ ገነት አሰፋ እባላለሁ። የመጣሁበት ክልል ደግሞ ሀረሪ ክልል ነው። አላማችን ሰላም። እኛ በብዙ ቦታ እንጎዳለን። ሰላም ሳይኖር እናት በልጇ ትጎዳለች፣ በባሏ ትጎዳለች፣ በአገሯ ትጎዳለች። ስለዚህ የእናቷ መከራዋ ብዙ ስለሆነ ያ ፈንቅሎን የመጣን ተሰባስበን መልእክታችን የአማራ ልጅ የትግሬ ልጅ አይገልም፣ የትግሬ ልጅ የጉራጌ ልጅ አይገልም፣ የጉራጌ ልጅ የኦሮሞ ልጅ አይገልም። ስለዚህ መካከላችን ያሉትን አጥርተን ፍቅርና ሰላምን እናውርድ ነው።
ስሜ ገነቴ የታደሰ ይባላል። የመጣሁት አማራ ክልል ባህር ዳር ነው። እኔ የመጣሁትኝ ትልቅ መልእክት ይዤ ነው። እኔ ብቻዬን ሳልሆን ደግሞ የ50 ሚሊዮን ሴቶች ውክልና ይዤ ነው። እናት የኢኮኖሚ ተጠቂ ናት፣ እንደገና ደግሞ ተጠቂ ናት። በሴቶች ላይ ይሄ እንዳይሆን እቺ ሰላም በእጃችን ያለች ሰላም አሰራጭተናት ተረጭተናት ሴቶች ከዚህ ሰቆቃ እንዲወጡ፣ እናቶች ከዚህ ሰቆቃ እንዲወጡ፣ በልጃቸው ደስ እንዲላቸው እንጂ በልጃቸው እንባ ጠብ እንዳይል፣ ያ ያደሩበት ማህፀን እንዳይሸማቀቅ ነው ምለው። በእናቶች የምገልጸው በዚህ ነው።
ስሜ ህዝቡ ጥላ ካሳ እባላለሁ። እናቶች ነን እና 9 ወር ሙሉ አርግዘን አጥብተን አሳድገናል። ልጆቻችን ወደ መጥፎ ጎዳና እንዳይሄዱብን ምክር ዝክር እንድንዘክር፣ አላግባብ ቦታ ደግሞ እንዳልሆኑ የሆኑ የወደቁት ልጆቻችን አሉ። ያ ነገር ተመልሶ እንዳይመጣብን ይሄንን በማስተማር ላይ እንገኛለን።
እናቶቹ ከትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ጋር በነበራቸው ቆይታ ለምክትል ርዕሰ መስተዳድሩ የሰላም ምልክት ያሉትን ነጭ ባንዲራና የኢትዮጵያ ሰንደቅን አበርክተዋል። ዶክተር ደብረጽዮንም በወቅቱ እናቶችን ያስጨነቀው የሰላም ጉዳይ እኛም ያሳስበናል በማለት መልእክታቸው እንደተቀበሉ ገልጸዋል።
ትግራይ ውስጥ አማራ የለም፣ ትግራይ ውስጥ ኦሮሞ የለም፣ ትግራይ ውስጥ ሌላ የለም አለ እንጂ በእነሱ በቀል እንፈጽማለን አይደረግም በምንም አይነት። ለዚህ ነው ፖለቲካችን የማይፈቅድም። ተከባብረን የምንኖር ህዝቦች ነን፣ በሰላም የምንኖር ነን። ለአንድ ያው ህገ መንግስታችን ይታወቃል። ሁሉም ብሔር ብሔረሰብ ተከብሮ የሚኖርበት ህዝብ መንግስት ነው ያለው። ትግራይ ይህንን ነው እየፈጸምን ያለ ነው። የፈለገ በደል ይፈጸም፣ አንድ የትግራይ ተወላጅ አንድ ቦታ እንደዚህ ሆኗል ብለን እኛ መልስ እንስጠዝ አናደርገውም። ስለዚህ ይሄን መልእክት ነው መተላለፍ ያለበት ብዬ ነው መስላችሁ። የእናንተንም እናከብራለን፣ የእኛንም መልእክትም አክብራችሁ ሌላው ልክ እንደ ትግራይ ሁሉም በሰላም የሚኖርበት፣ ተከባብሮ የሚቀመጥበት፣ ብዙ ችግርም ተሸክሞ የሚሄድ ህዝብና መንግስት ነው ያለው። ሌሎቻችን ለምን ሀገራችን በፈጣን እድገቷ ነው የምትታወቀው። አሁን ግን ብዙ ሰው በማፈናቀል ነው የምትታወቀው ያለችው። ይሄ ሀፍረት ነው። በባህላችንም በታሪካችንም ተደርጎ የማይታወቅ ነው። እንዴት በአሁኑ ጊዜ የሀገራችን ህዝቦች ይፈናቀላሉ? በሁሉም ቦታ የመፈናቀል ቦታ እናድርገው ኢትዮጵያ። እንደዚህ አይነት ለውጥ ነው እኛ የምንጠብቀው። የነበረንን ጠንካራ ጎኖች ባህሎችም ተጠብቀው ሌላ አቅም ሌላ ጉልበት ነው እኛ የምንፈልገው፣ ሌላ እድገት ነው የምንፈልገው እንጂ እንድንበታተን ወደዚህ አቅጣጫ ነው እያመራ ያለው። ስለዚህም ልክ እናንተን እንዳስጨነቀው እኛም ያስጨንቀናል። የሚያስጨንቀን ግን የትግራይ አይደለም። የትግራይማ ተረጋግጧል።
ለDW ዘገባ ሚሊዮን ስላሴ መቀለ።
ቀጣዩ ዘገባችንም እዚያው ትግራይ ክልል ያቆየናል። ኢትዮጵያና ኤርትራ ሰላም ማውረዳቸውን ይፋ ካደረጉ በኋላ ሁለቱን ሀገራት የሚያገናኙ መንገዶችና ድንበሮችን መክፈታቸው ይታወሳል። ሆኖም በሁመራ አካባቢ ያለው ድንበር እስካሁንም አለመከፈቱን የአካባቢው ነዋሪዎች ይናገራሉ። የመቀሌ ወኪላችን ሚሊዮን ኃይለሥላሴ የነዋሪዎቹን ጥያቄና የአካባቢው አስተዳደርን ምላሽ በተከታዩ ዘገባው ይቃኛል።
ኢትዮጵያና ኤርትራ ከሚያገናኙ ድንበሮች መካከል አንዱ የሆነው የሑመራ ኦም ሀጀር ራማ ዓዲ ኋላ መንገድ ተከፍቶ ወደ ስራ ባለመግባቱ የህዝብ ለህዝብ ኢኮኖሚያዊና ማህበራዊ ግንኙነት እንዳይደረግ እንቅፋት ሆኖ እንዳለ የነገሩን የአካባቢው ነዋሪዎች መንግስት አፋጣኝ ምላሽ ይሰጣቸው ዘንድ እንደሚጠብቁ ለDW ተናግረዋል። አስተያየታቸው ከሰጡን የሁመራ ከተማ ነዋሪዎች መካከል አንዱ የሆነው ዓወት የሁመራና አካባቢው ህዝብ ከኤርትራ ኦም ሀጀርና ዓዲ ኋላ የሚያገናኙ መንገዶች እንዲከፈቱ በተደጋጋሚ ጥያቄ ማቅረቡ ነግረውናል።
ሰላም ሲባል ሰላም ከሆነ ደግሞ ሰላም ለሁሉም ህዝብ ጠቃሚ ስለሆነ ቢከፈት ደግሞ ለብዙ ጊዜ የተለያየ ህዝብ አብሮ ተገናኝቶ በኢኮኖሚ የሚሆን በማህበራዊ የሚገናኝበት እድል ሊኖረው ይችላል። ህዝቡ እንደ ህዝብ ተነሳሽነት አለው፣ ፍላጎትም አለው እንዲከፈት ሰላም እንዲሆን ይሄን ነገር ለማድረግ ፍላጎት አለው። ከአንዴም ሁለቴም ሶስቴም ይሏል።
ከሌላው አካባቢ በተለየ በሁመራ በኩል ወደ ኤርትራ የሚወስደው መንገድ መዘጋቱ ለህብረተሰቡ ጥያቄ እንደሆነበት የነገረን ደግሞ ሌላው የሑመራ ከተማ ነዋሪ ውቅያኖስ ጉዕሽ ነው።
ክኽፈት እዩ ተባሂሉ ነይሩ ቅድሚ ሎሚ። ኩለን መዳውብቲ ዘለዋ ከተማታት ብኤርትራ ተኸፊተን እየን። ሑመራ እያ ዘይተኸፈተት ዘላ ክሳብ ሕጂ።
ከዚህ በፊት ይከፈታል ተብሎ ነበር። ሁሉም ከኤርትራ ጋር የሚዋሰኑ አካባቢዎች ተከፍተዋል። ሁመራ ብቻ ነው ያልተከፈተው። የሁመራ ከተማ ህዝብ ብዙ ነገር ጠብቆ ነበር። ለንግድ እንቅስቃሴ፣ ለማህበራዊ ግንኙነት ተዘጋጅቶ ነበር። እስካሁን ግን በስልክ ካልሆነ ውጪ በአካል መገናኘት አልቻልንም። ይህ ሁኔታ ጎድቶናል። እስካሁንም ለህዝቡ ጥያቄ ነው የሆነበት።
ክሳብ ሕጂ እውን ሕቶ እዩ ኮይኑ ዘሎ ነቲ ህዝቢ።
ጉዳዩ አስመልክተን የአካባቢው የመንግስት ባለስልጣናትም አነጋግረን ነበር። በኢትዮጵያ በኩል ድንበሩ ለመክፈት ዝግጁነት እንዳለ የነገሩን የሑመራ ከተማ ከንቲባ አቶ ገብረ መድህን ዮሐንስ በኤርትራ በኩል ግን ዝግጁነቱ የሚፈለገውን ያክል እንዳልሆነ ገልጸዋል። በአቅራቢያው ካሉ የኤርትራ ከተሞች ጋር ግንኙነት እየተደረገ መሆኑ የገለጹልን ከንቲባው በኤርትራ በኩል ያሉ የአካባቢ ባለስልጣናት ድንበሩ እንዲከፈት ፍላጎት እንዳላቸው ቢገልጹም የበላይ አካላት ፍቃድ እንዳላገኙ ነግረውናል ብለዋል።
እነሱ የሚሉት ነገር ለወደፊቱ እንከፍተዋለን፣ ትንሽ ታገሱን ነው የሚሉን። ስለዚህ ከላይ ትዕዛዙ ስላልወረደ ጠብቁን ነው የሚሉን፣ የተወሰነ ታገሱን ነው የሚሉን እስካሁን ማለት ነው። እነሱም ደፍረው ወደ ላይ ለማስተላለፍ የሚጨነቁት ነገር አለ። እኛም ይገባናል። እንደኛ ነፃ ሆነው መነጋገር እንደ በላይ አካልም ግፊት ማድረግ አይችሉም። በግልጽ ነው የሚነግሩን። በእኛ በኩል ምንም ችግር የለውም፣ ነገም መክፈት እንችላለን እያልን ነው የምንነግራቸው።
የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው የአካባቢው ድንበር የመክፈት ጉዳይ የአንድ ወገን ፍላጎት ብቻ እንዳልሆነ በመጥቀስ ለጉዳዩ እልባት ለመስጠት እየተሰራ መሆኑ ገልጸዋል።
ብተወሰነ ንጀምር ኢልና ኢና ጀሚርና፣ ገና እዩ ዝተባሃለ ትክክል እዩ። ሕዚ እውን እቲ በር ዘሎ ዝርርብ ክኽፈት እዩ። መዓልቲ ኢና ዘቐመጥናሉ እምበር ናይ ምኽፋት እዩ።
በተወሰነ እንጀምር ተብሎ ነው የተጀመረው። ገና አልተከፈተም የተባለው ልክ ነው። እየተደረገ ባለው ንግግር መሰረት ቀን ባይቆረጥለትም ይከፈታል። ሁኔታዎች የሚያሳዩት ይህንኑ ነው። በራማም በሁመራም በኩል ያለው ድንበር እንዲከፈት የእኛም ፍላጎት ነው። ቶሎ ወደ ስራ እንዲገባ እንፈልጋለን። እስከሚከፈት ድረስ ጥረታችን ይቀጥላል። ሁሉም ድንበር እንዲከፈት ከመጀመሪያውም ፍላጎታችን ነበር። ከስምምነት ላይ የተደረሰው ግን በዛላምበሳ በኩል የነበረው ብቻ ነበር። ጉዳዩ የአንድ ወገን ብቻ አይደለም። ከመጀመሪያ እንዲከፈት ምርጫችን ነበር። ግን የዛላምበሳውም ቀላል አልነበረም።
ንሕና ካብ መጀመሪኡ እንተዝኽፈት መረፅና፣ ግን እታ ናይ ዛላምበሳ እውን ቀላል ኣይነበረትን ክትኽፈት።
በሁመራ በኩል ያለው የኢትዮጵያና ኤርትራ ድንበር በተከዜ ወንዝ የተለየ ሲሆን ቀደም ብሎ የተሰራው ድልድይ ሁለቱን ሀገራት ያገናኛል። ለDW ዘገባ ሚሊዮን ኃይለሥላሴ መቀለ።
ከአፋር ክልል በተለያዩ ምክንያቶች የተፈናቀሉ ወጣቶች የአማራ ክልል አፋጣኝ ድጋፍ እንዲያደርግላቸው ጠየቁ። ከአማራ ክልል ተመርጠው ወደ አፋር ክልል የሄዱ 2000 የሚጠጉ ወጣቶች የሙያ ስልጠና እንዲወስዱ ተደርገው በስራ ላይ ቆይተው ነበር። ሆኖም ባጋጠማቸው የተለያየ ችግር ምክንያት 573ቱ በዚህ ወር መጀመሪያ ወደ ባህር ዳር ተመልሰዋል። የአማራ ክልል መንግስት የወጣቶቹን ችግር እንደሚያውቅ ገልጾ አስፈላጊውን ሁኔታ እያመቻቸ እንደሆነ ተናግሯል። ዝርዝሩን የባህር ዳሩ ዘጋቢያችን አለምነው መኮንን ልኮልናል።
ወጣቶቹ የጎዳና ተዳዳሪዎች ነበሩ። በ2005 ዓ.ም ከአማራ ክልል የተለያዩ ዞኖችና ወረዳዎች ተውጣጠው በአፋር ክልል ራዕይ የወጣቶች የሙያ ማሰልጠኛ ማዕከል የተለያዩ የሙያ ስልጠናዎችን ወስደዋል። ስልጠናቸውን አጠናቀውም በአሚባራ ሰርዶ የተቀናጀ ግብርና ልማት ተቀጥረው ለ4 ዓመታት ያህል ሲሰሩ ቆይተዋል። ወጣቶቹ ለዓመታት ሲሰሩ ቢቆዩም የተለያዩ የመልካም አስተዳደር ችግሮች እንዳጋጠሟቸው፣ በስራቸውም ውጤታማ መሆን አለመቻላቸውን ለDW ተናግረዋል።
ወንደሰን እያኑ መገንታ እባላለሁኝ። ብሩ በጀቱ በአጠቃላይ ኤልሻዳይና ግብርና በጀታችሁ ተበልቷል ነው የሚለው። ስለዚህ እዛ ስሩ ተባለ፣ እኛ አንሰራም፣ ወደ ክልላችን መሄድ መቻል አለብን የሚል ግፊት ነው። በቃ በትኑን ብለን ጠየቅን። በተማርናቸው በመድቡን ሊሳካ አይሆንም አንመድብም የሚል ነው መልስ የተሰጠ ማለት ነው። በጣም ከብዙ ጭቅጭቅ በኋላ ነው ወደ የክልላችን ልንመጣ የቻልነው ማለት ነው። ወደ ክልልም ስንመጣ ብዙ ጭቅጭቅ ተፈጥሮ ነው። ክልል ላይ ከክልል ጋር communication እንዳደረጉ፣ ተዘዋዋሪ ፈንድም ቀድሞ እንደገባ፣ ከዛ ባለፈ የምንጠይቃቸው ጥያቄዎች እዚህ ላይ ምላሽ እንደሚያገኙ፣ ማንኛውም ሰው የሚያገኘውን ነገር እንደምናገኝ ብለው ነው የነገሩን። እና እኔ እንደ አማራ ክልል ላይ ስመጣ ግን ለአማራ ክልል ይሄ information አልተሰጣቸውም፣ አያውቁትም።
በአሚባራ ሰርዶ የተቀናጀ ግብርና ልማት ድርጅት የሰው ኃይል አቅም ግንባታና ሎጂስቲክስ ኃላፊ ኮሎኔል ጋሻው አባተ እንደሚሉት ወጣቶቹ ወደ አካባቢያቸው የሄዱት እድሜያችንን ያለ ውጤት ጨረስን በሚል ቁጭት እንደሆነ ተናግረዋል።
በሜቴክ ስር መጀመሪያ ነበሩ። ሜቴክ ነው ጠቅላላ ዕዳ ውስጥ የከተታቸው። ሸድ ሰራሁ ብሎ በብረትና በሲሚንቶ የተገነባ ቤት እንደገና ወደ ጭቃ ቀየረው። ከዛ ደግሞ ለእርሻና ተፈጥሮ ሀብት ተረክቦ ወጣ። እርሻና ተፈጥሮ ሀብት ደግሞ ልማቱ ዘገየባቸውና የታሰበው አግሮ ኢንዱስትሪ የተቀናጀ የግብርና ልማት ማህበር፣ ሰርዶ ኢንተግሬትና ልማት ማህበር፣ የተወሰነ ልማት ማህበር ተብሎ ተደራጅቶ ነበር። እሱ ፈጥኖ ሊለማ አልቻለም፣ ዘገየባቸው እና ልጆቹ አንድ 3 ዓመት እዛ በረሃ ላይ ቆይተዋል። እስካልፈጠነልን ድረስ እኛን አንድ አድርጉ ተባለ። አልሰራም ብለው አቆሙት ስራውን።
ሌላው አስተያየት ሰጪ ደግሞ ጎዳና ላይ ተመልምለን የሄድን በመሆኑ መግቢያ የለንም፣ የአማራ ብሔራዊ ክልላዊ መንግስት አፋጣኝ ምላሽ ይስጠን፣ የስራ ሁኔታም ያመቻችልን ብለዋል።
እያየው ሙሉ አለም እባላለሁ። ከጎንደር ነው የሄድኩት። አሁን ለኛ በጣም ትልቅ ወደፊትም ሀሳብ እየሆነን ያለ ወጣቶች ነን፣ እንሰራለን፣ ቁጭ አንልም። ነገር ግን አሁን የማረፊያ ቦታ ሁሉም ቤተሰብ ያለው ሰው አይደለም። ከጎዳና ነው ተነስተን የሄድነው። ከተለያየ ቦታ ነው በግዴታ የሚገባን አለን። አሁን የት ነው የምንመለሰው? በዚህ እድሜ መቼም ቤተሰብ የሌለው አብዛኛው ነው። ቢኖረኝም በዚህ እድሜ ወደ ቤተሰብ አልመለስም። የማረፊያ ቤት በጣም አስፈላጊ ነው። ትዳር ያለው ሰው አለ፣ ልጆች ያለን ሰዎች አለን። ይሄ ትንሽ ከበድ ያለ ነገር አለ። ያው ምላሽ እንሰጥበታለን ተብሎ ቃል ቢገባልንም ለእኛ አሁን አንገብጋቢ ጥያቄያችን ሊሆን የሚችል ወደ ስራ ከመግባታችን በፊት የማረፊያ ነው የሚል እንትን አለን።
በአማራ ክልል የሰራተኛና ማህበራዊ ጉዳይ ቢሮ የህዝብ ግንኙነት ዳይሬክቶሬት ዳይሬክተር አቶ ደረጃ በጀ ስለ ጉዳዩ ተጠይቀው በሰጡት ምላሽ የክልሉ መንግስት ሁኔታዎችን እያመቻቸ ነው።
ሁኔታዎችን ለማመቻቸት በክልሉ መዲና አመራር አካዳሚ ላይ እንዲቆዩ ተደርጓል። አሁን የትራንስፖርትና እዛ እንደደረሱ ለአንዳንድ ነገሮች የምታስፈልጋቸው ትናንሽ ገንዘብ ደግሞ ተጨምሮላቸው ወደ የአካባቢያቸው እንዲሄዱ ነው የተደረገ። የየዞን አመራሮች መጥተው ይዟቸው እንዲሄዱና እነዚህ ልጆችን ተከታትለው ወደ ስራ እንዲያስገቧቸው ነው። የፌዴራል መንግስትም ልጆችን ከመላክ ጎን ለጎን እያንዳንዳቸውን ወደ ስራ ለማስገባት የሚያስችል ተዘዋዋሪ ፈንድ ወደ ክልሉ እንደሚልክ በደብዳቤ አረጋግጧል። ወደ የዞኖቹ በየዝርዝራቸው እንደሚተላለፍላቸው የተሰጣቸው ስለሆነ ምናልባትም እነዚህ ወጣቶች ምናልባት የፍጥነት አንዳንድ በታሰበው ልክ ያለመሄድ ካልሆነ በቀረ ከአመጣጣቸው ጀምሮ የክልሉ አቀባበል እነሱን ወደ ስራ ለማስገባት በሚያስችል ሁኔታ ላይ ነው ያለ።
ከአማራ ክልል ተመርጠው ወደ አፋር ክልል ሄደው የሙያ ስልጠና ወስደው በስራ ላይ ከነበሩት 2000 የሚጠጉ የአማራ ክልል ተወላጆች መካከል 573ቱ አካባቢውን ለቀው ህዳር 1 2011 ዓ.ም ባህር ዳር ገብተዋል። አለምነው መኮንን ለDW ራዲዮ ባህር ዳር።
የዕለቱ የዜና መጽሔት የመጨረሻ ዘገባችን የአፍሪካ አህጉርን ጉዳይ የሚዳስስ ነው። ፕሬዝዳንቶች በስልጣን ላይ ለመቆየት እያሉ ህገ መንግስቱን እስከቀየሩና የፖለቲካ ተቃዋሚዎቻቸውን ማሰር እስከቀጠሉ ድረስ በአፍሪካ ዲሞክራሲ እየከሰመ በመሄድ ላይ ነው የሚል ህዝባዊ እምነት አለ። ይሁንና ጠበብት በአህጉሩ ብዙ ጥሩ መልካም ዜና እንዳለ ይሰማቸዋል። ባልደረባችን ዳንኤል ፔልስ ያዘጋጀውን አርያም ተክሌ እንደሚከተለው አጠናቅረዋለች።
ከውጭ ለሚመለከተው በአፍሪቃ ዴሞክራሲ ያብብ የነበረበት ጊዜ ያከተመለት ይመስላል። መሪዎች በስልጣን ለመቆየት እያሉ በህገ መንግስቱ በስልጣን ዘመን ላይ ያረፈውን ገደብ የሚሰርዙበት ድርጊት የዩጋንዳ ፕሬዝደንት ዮዌሪ ሙሴቬኒን ለመሳሰሉ መሪዎች ተወዳጅ ስፖርት ሆኗል። የዴሞክራቲክ ኮንጎ ሪፐብሊክ ፕሬዝደንት ጆዜፍ ካቢላን የመሳሰሉ ሌሎች ደግሞ ተተኪያቸውን ለመምረጥ የምርጫውን ጊዜ በተደጋጋሚ አስተላልፈዋል። ባለፈው ሐምሌ ምርጫ በተደረገባት ዚምባብዌ ደግሞ ምርጫው ተጭበርብሯል የሚል ወቀሳ ተፈራርቆበታል። ይህም ቢሆን ግን የቀድሞው የፖለቲካ ሳይንስ ፕሮፌሰር ጋናዊው ኤማኑኤል ጊማን ቦዋዲንን የመሳሰሉ ምሁራን አፍሪቃውያን ዴሞክራሲ እንደሚፈልጉና ለዚህም እንደሚሰሩ የሚጠቁሙ ብሩህ አመለካከቶች ነው እየሰነዘሩት። የአፍሪቃውያንን አስተያየት የሚከታተለው የፓን አፍሪካን ምርምር መረብን ከመሰረቱት መካከል አንዱ የሆኑት ጊማን ቦዋዲን በመጨረሻ በተካሄደው ጥናት እንደተመለከቱት በጥናቱ ከተሳተፉ ከየአስሩ አፍሪቃውያን መካከል ሰባቱ ዴሞክራሲን ይደግፋሉ። 80% ያህሉም ወታደራዊ አገዛዝን ውድቅ አድርገዋል።
የፕሬዝደንታዊውን ስልጣን ገደብ ማንሳትም ቢሆን ተቀባይነት የለውም። 75% የሚሆነው ሁለት የስልጣን ዘመን እንዲኖር ነው የሚደግፈው። የአፍሪቃውያን የዴሞክራሲ ፍላጎት ግን በቁጥር ብቻ ሳይሆን በዕለት ከዕለት ኑሯቸውም እንደሚታይ ጋናዊው የቀድሞ የፖለቲካ ሳይንስ ፕሮፌሰር ኤማኑኤል ቦዋዲን ገልጸዋል።
ይህን ፍላጎታቸውንም በመንገዶች፣ በፍርድ ቤቶች፣ በሚዲያ፣ በኦንላይን የተቃዋሚ ተሟጋቾች በሚያካሂዱት ዘመቻ ሁሉ ታየዋለህ። ዜጎች ለዲሞክራሲ፣ ለተጨማሪ ሰብአዊ መብትና ለተጨማሪ ፍትህ ራሳቸውን ለትልቅ አደጋ ሲያጋልጡ ታያለህ።
ሌሎች አፍሪቃ ውስጥ ዴሞክራሲ እየጠፋ ነው የሚለውን አባባል የማይቀበሉ ምሁራንም በአህጉሩ የዴሞክራሲ ጥያቄ በአረብ ሀገራት የህዝብ አመፅ ሳይጀመር በፊት ገና በ1990ኛዎቹ ዓመታት እንደተጠየቀ ያስታውሳሉ። የጀርመን የፖለቲካ ጥናት ተቋም በምህፃሩ የጊጋ የአፍሪቃ ጉዳይ ክፍል ባልደረባ ማቲያስ ባሴዱ እንዳስታወቁት በአፍሪቃ የዴሞክራሲው ጥያቄ በአረብ ሀገራት የህዝብ አመፅ ሳይጀመር በፊት ነበር እየተነቃቃው። ይህ በዚህ እንዳለ አንዳንድ አፍሪቃውያት ሀገራት ወደ ፈላጭ ቆራጩ አገዛዝ ሲያዘነብሉ ታይተዋል። ሆኖም ግን ሌላዋ የጊጋ ባልደረባ ሻርሎተ ሄይል በአፍሪቃ ብዙ መሻሻል ተደርጓል ከሚሉት ምሁራን መካከል ናቸው።
የፖለቲካ ስልጣን ሽግግር ዛሬ አዘወትሮ የሚደረገው በምርጫ አማካኝነት ነው። ከኃይሉ ተግባር ወይም ከመፈንቅለ መንግስት ይበልጥ በእጥፍ ለማለት ይቻላል። ይህም ከነጻነት በኋላ በተከተለው የመጀመሪያው አስርተ ዓመታት የታየ ጉልህ ልዩነት ነው።
ጋናዊው ምሁር ጊማህ ቦዋዲ እንደሚሉት ግን አፍሪቃውያኑ የዴሞክራሲ ጥያቄ ስላቀረቡ ብቻ አዎንታዊ ምላሽ ያገኛሉ ማለት አይደለም። በአፍሪቃ የዴሞክራሲ ጥያቄ ይሳካ ዘንድ ለጋሽ ሀገራት የዴሞክራሲያዊ መዋቅሮችና መልካም አስተዳደር በአፍሪቃ እንዲዳብር የሚያደርጉትን ድጋፍ እንዳያቋርጡ፣ እንዲሁም አውሮጳውያኑ ፍልሰትን ለመቆጣጠር በጀመሩት ጥረታቸው ሩዋንዳ ወይም ግብፅን ከመሳሰሉ ፈላጭ ቆራጭ መንግስታት ጋር እንዳይተባበሩ ጋናዊው ምሁር ጊማ ቦዋዲ ጠይቀዋል። ይሁንና የምዕራባውያኑ ለጋሾች በጎ ፈቃድ ብቻውን ዴሞክራሲ በአፍሪቃ እንዲዳብር ማረጋገጫ ዋስትና አለመሆኑን የጊጋው ባልደረባ ማቲያስ ባሴዱ አስረድተዋል።
በአፍሪካ ዲሞክራሲ በዋነኝነት ከጀርመን ወይም ከሌሎች አውሮፓውያት አገራት በሚገኝ ድጋፍ ላይ ብቻ ጥገኛ ነው ብለን ማሰብ የለብንም። ዲሞክራሲ በራሳቸው በአፍሪካውያን ጥረት ብቻ መሳካት ያለበት ነገር ነው።
አድማጮቻችን፣ በዚሁ በአርያም ተክሌ ዘገባ የዕለቱን የዜና መጽሔት እናጠቃልላለን። ወደ ሳምንታዊው የባህል መድረክ መሰናዷችን በዘሪቱ ከበደ አልከፋም ዜማ እንሻገራለን። እያዳመጣችሁ ያላችሁት DW ራዲዮ ጣቢያን ነው። ቀጣዩ ሳምንታዊው የባህል መድረክ መሰናዷችን ነው። የዕለቱ የባህል መድረክ በቅኝ ግዛት ዘመን አውሮፓውያን ከአፍሪቃ የወሰዷቸውን ቅርሶች ለማስመለስ እየተደረገ ስላለው ጥረት ይቃኛል። ለዝግጅቱ አዜብ ታደሰ።
የባህል መድረክ።
ከጥንት ጊዜ ጀምሮ በአውሮፓ ሀገራት መንግስታት የተዘረፉ የአፍሪቃ ሀገራት ቅርሶች እንዲመለሱ አንዳንድ የአፍሪቃ ሀገራት በመወትወት ላይ ይገኛሉ። የፈረንሳዩ ፕሬዝዳንት አማኑኤል ማክሮ ሀገራቸው በቅኝ ግዛት ዘመን በዝርፊያም ሆነ በስጦታ መልክ ወደ ሀገሯ ቤተ መዘክሮች ያስገባቻቸውን እንዲሁም በየግለሰቡ ቤት የሚገኘውን ታሪካዊ የአፍሪቃ ቅርስ ለመመለስ የሚያስችል የሕግ ማሻሻያ ለማድረግ መረጃ ዝርዝር ነገ አርብ ይቀበላሉ ተብሎ ይጠበቃል። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ይህ የፈረንሳይ እርምጃ በቅኝ ተይዘው ለነበሩትና ታሪክና ቅርሳቸው ለተዘረፉት አፍሪቃ ሀገራት አንድ የመሰረተ ድንጋይ ማስቀመጥ ነው ሲሉ ታዋቂው የሴኔጋል ኢኮኖሚ ባለሙያ ፌልዌን ሳርና ፈረንሳዊው የቅርስ ታሪክ አዋቂ ቤኔዲክት ሳቦይ መግለጻቸው ተዘግቧል። የፈረንሳዩ ፕሬዝዳንት አማኑኤል ማክሮ ከቅኝ ግዛት ሀገሮች የተዘረፉ ቅርሶችን ጥረት የጀመሩ የመጀመሪያው የአውሮፓ ሀገር መሪ መሆናቸው ተነግሮላቸዋል። ፕሬዚዳንት ማክሮን ለዘመናት በሀገራቸው ተይዞ የነበረውን ቅርስ አሳልፈው ለባለቤቱ ለመስጠት የሚያደርጉት ጥረት አብዛኞቹ ቢያወድሱትም የአመላለሱ ጉዳይ እንዴት ይሆን ብለው የሚጠይቁ ጥቂቶች አይደሉም። በአውሮፓ የሚገኙ በርካታ ቤተ መዘክሮች ቅርሶቹ ለተዘረፉት ሀገራት መልሰው በውሰት ለመስጠት ቢስማሙም ኢትዮጵያና ግሪክ ግን ውሰት የሚለውን ጉዳይ ሙሉ በሙሉ ውድቅ አድርገዋል። በኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ዮናስ ደስታ እንደተናገሩት የተዘረፉ ቅርሶቻችንን ለማስመለስ ሀገራችን ጠንካራ ሕግ አላት፣ ውሰት የሚባል ነገር አይሰራም ብለዋል።
የቅርስ ማስመለስ ጉዳይ እንግዲህ በሀገራችን ምናልባት ዓለም ላይ ያሉ ሕጎችን ታሳቢ አድርጎ ጠንካራ ሊባል የሚችል ሕግ ነው የወጣው። ያም ሕግ ለማንኛውም አካል የቅርሶቹ ባለይዞታ በኢትዮጵያ ሕገ መንግስት ግለሰብም ኢትዮጵያዊ የቅርስ ባለይዞታ ሊሆን ይችላል፣ የመንግስት ብቻ አይደለም። ስለዚህ እንጂ ቅርሶችን በተለይ ከሀገር የማዘዋወር መብት አይሰጥም። በሁለተኛ ደረጃ እንደገና ከሀገር የወጡ ቅርሶችን የማስመለስ እንጂ ከማስመለስ በመለስ ማንኛውንም አይነት ድርድር ማድረግ እንደማይቻል በሕግ ተዘግቷል ማለት ነው። ስለዚህ በማንኛውም የስልጣን እርከን ላይ ያለ አካል ቅርሶችን ለማስመለስ ከተያዘ ግብ በመለስ ምንም አይነት ድርድር እንዲያደርግ አይፈቅድም። የአንዳንድ ሌሎች አፍሪካ ሀገራት ሕጎች ከዚህ ከኢትዮጵያ አንጻር ስናየው ልል ሆኖ እናስተውላቸዋለን። በኢትዮጵያ ውስጥ ግን ምናልባት ዓለም ላይ ጠንካራ ሊባሉ የሚችሉ አይነት ሕጎች ጸድቀው ያሉበት ሁኔታ ነው ያለው።
ኢትዮጵያ ቅርስን በማስመለስ ረገድ ያላት አቋም ጠንካራ ሆኖ ሳለ እስከ ዛሬ ለማስመለስ የተቻለው በጣት የሚቆጠሩ ቅርሶችን ነው። ይህ ለምን ይሆን? አቶ ዮናስ ደስታ።
የእኛን ሕግ ይዘን ለማስመለስ ያደረግነው ጥረት በምንፈልገው ደረጃ ለምን ውጤታማ አልሆነም ሲባል እንግዲህ የአገራችንን ተጽዕኖ ፈጣሪነት አቅም እዚህ ጋር ነው የሚመጣው ማለት ነው። ብዙዎቹ ቅርሶቻችን ተዘርፈው ያሉባቸው ሀገራት አሁንም የተለያየ የኢኮኖሚ ድጋፍ ለሀገራችን የሚሰጡ፣ ግንኙነታችን እኛ ጠያቂ እነሱ መላሽ የሆኑበት ሁኔታ ስላለ፣ በአንጻሩ እሺ ባይሉ ቅርሶችን በማስመለሱ ሂደት ምን ተጽዕኖ ልንፈጥር የምንችልበት ነገር አለ ስንል እንግዲህ ድህነታችን እዚህ ላይ በጣም ሲንጸባረቅ እናያለን። በጊዜ ሂደት ግን ሀገራችን ትለውጣለች። ስትለወጥ የጊዜ ጉዳይ ካልሆነ በስተቀር ቅርሶቹ ትውልድ ማስመለሱ የማይቀር ነው የሚሆነው ማለት ነው። ቅርብ ጊዜ ባለፈው ሳምንት ፕሬዚደንት ማክሮን የቀረበ አንድ ሪፖርት ነው። በተወሰነ መልኩ ከዚህ በፊት ከነበራቸው በጣም ጠንከር ያለ ደረቅ አቋም ከአውሮፓ ሕብረት ሀገራት ተወሰኑት ለአፍሪካ ቅርሶች በተወሰነ መልኩ እየተለሳለሱ መምጣታቸው በበጎ ልናየው ብንችልም እዚህ ላይ በጣም ጥንቃቄ አድርገን መውሰድ ያለብን ብዙ የሪፖርት content ቅርሶችን በረጅም ጊዜ ውሰድ የሚል ነው። በኢትዮጵያ ሕግ የራሳችንን ቅርስ ልንበደር የምንደራደርበት ቀዳዳ የለም። በሁለተኛ ደረጃ ምንድነው በረጅም ጊዜ በትውልዶች የምናስቀምጠው ጣጣ የሚለውንም ነገር ማሰቡ መልካም ነው። ይሄ ምን ማለት ነው? የራሳችንን ቅርስ በረጅም ጊዜ ስንዋሰው ባለቤትነቱን በተወሰነ መልኩ ምስክርነት እየሰጠን ያለ ነው ማለት ነው።
በታላቋ ብሪታንያ መዲና ለንደን በሚገኘው በቪክቶሪያና አልበርት ሙዚየም መስከረም 20 ቀን 2011 ዓ.ም ወደ ብርሃን የኢትዮጵያ ባህላዊ ቀን በሚል መጠሪያ በሙዚየሙ በቀረበው ዝግጅት መቅደላን ማስታወስ በሚል ዓላማ ከ2010 ሚያዝያ ወር ጀምሮ ከኢትዮጵያ ከተዘረፉ ታሪካዊ ቅርሶች የተወሰኑትን ለሕዝብ እይታ ከማቅረብ በተጨማሪ ወደ ብርሃን የኢትዮጵያ ባህላዊ ቀን ሲል ዝግጅት ማድረጉ ቤተ መዘክሩ ጎብኚዎችን ለማግኘት ያካሄደው ዝግጅት ነበር። ሙዚየሙ ማለት ቤተ መዘክሩ ቅርሶቹን ለአውደ ርዕይ ያበቃቸው የእንግሊዝ ጦር ድልን 150ኛ ዓመት በማስታወስ ነበር። ከጣሊያን የአክሱም ሐውልት መመለሱን ያስታወሱት በኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ዮናስ ደስታ አሁንም እጅግ በጣም ብዙ የኢትዮጵያ ድንቅ ቅርሶች የሚገኙት በውጪ ሀገራት መሆኑን ተናግረዋል።
ቅርስ ማስመለስ ጉዳይ እንግዲህ ለኢትዮጵያውያን ውጤታማ የሆኑ ተሞክሮችም አሉ። እጅግ በጣም የሚበዙት የሀገራችን ቅርሶች ግን አሁንም ያልተመለሱበት ሁኔታ ነው። የመንግስትም የሕዝብም የትኩረት አጀንዳዎች ሆነው ጥረት እየተደረገባቸው የመጡ፣ እየተደረገባቸው ያሉ፣ ሊደረግባቸውም የሚገባቸው ጉዳዮች ናቸው። ግን እነዚህ ጥረቶች ፍሬ እንዲያፈሩ ምንድን ነው የሚመስለው የዓለም አቀፍ ተሞክሮ የሚለውን ነገር ስናይ ሀገራችን ላይ ምንም ያህል የጠነከሩ ሕጎች ቢኖሩን፣ ምንም ያህል ቅርሶቹን የማስመለስ ጠንካራ ፍላጎት ቢኖር ከሀገራችን ድንበር ውጭ ባሉ በሌላ ሀገራት ላሉ ቅርሶች ስለሆነ የምንነጋገረው የሚኖረን እነዚህን ፍላጎቶቻችን ውጤት ላይ ለማድረስ የሀገራችን ሕጎች ብቻ በቂ አይደሉም። ስለዚህ የዓለም አቀፍ ሕጎችን፣ የዓለም አቀፍ ተሞክሮችን እንዲሁም በዋናነት ከቅርሶቹ ካሉባቸው ሀገራት ጋር ያለን የሁለትዮሽነት እና ሁለትዮሽነቱ ላይ ጫና የማሳደር አቅማችን ናቸው ቅርሶቹን የመመለስ ውጤታማነታቸውን የሚወስኑት። እነዚህን ሁሉ ግምት ውስጥ አስገብቶ የተለያዩ ጥረቶች እየተደረጉ ነው። በነዛ ጥረቶችም ውጭ ሀገር ካሉን ተዘርፈው የሄዱም ተሰርቀው የሄዱም ቅርሶቻችን ቁጥር ጋር ሲነጻጸር በፍጹም ሊያረካን በሚችል ደረጃ ባይሆንም በየዓመቱ በጣት የሚቆጠሩ ቅርሶች የማስመለስ ተሞክሮ አሉ።
ከኦክስፎርድ ዩኒቨርሲቲ ጋር በመተባበር በወጣቶች ላይ ጥናት በማካሄድ ላይ ያለውን Young Lives ፕሮጀክትን የሚመሩት የታዋቂው ታሪክ ተመራማሪ የሪቻርድ ፓንክረስት ልጅ ረዳት ፕሮፌሰር አሉላ ፓንክረስት በበኩላቸው በብሪታንያ ሙዚየሞች የሚገኘው የኢትዮጵያ ቅርስ እጅግ ብዙ እንደሆነ ተናግረዋል። የአውሮፓ መንግስታት በቅኝ ግዛት ዘመን ከሌሎች አፍሪቃ ሀገራት የዘረፏቸው ቅርሶች ግን ከኢትዮጵያ ሁሉ ሳይበልጥ እንደማይቀር ይጠራጠራሉ።
እንግዲህ የኢትዮጵያ ቅርሶች ምናልባት ከሌሎች የአፍሪካ ሀገር ጋር ሲነጻጸር ያን ያህል ላይሆን ይችላል ማለት ይቻላል። ምክንያቱም አንዳንድ የቅኝ ገዢ ሀገሮች እንግሊዝም ፈረንሳይም ከሌሎች አፍሪካ ሀገር በጣም ዝርፊያቸው በጣም የላቀ ሊሆን ይችላል። ግን ቢሆንም በመቅደላ እንግሊዞች አጼ ቴዎድሮስን ለመማረክ ሲሞክሩና መቅደላን በላአምባ ላይ የነበረውን የአጼ ቴዎድሮስ ያሰባሰባቸውን ቅርሶች ሲወስዱ በጣም በርካታ ቅርሶች ነው ወደ እንግሊዝ ሀገር የተወሰዱት። በተለይ ከብራናዎች፣ መስቀሎች፣ የተለያየ ቤተክርስቲያን እቃዎች ተዘርፈው ነበረ፣ ምንም አያጠራጥርም። እንግሊዞቹ ደግሞ መቅደላን ካቃጠሉ በኋላ ጨረታ እነዚህን ቅርሶች ለወታደሮቹ ሲሸጡ ነበረ እና British Museum አብዛኛውን 500 ይታሰባል። በተለይ ብራናዎች ተወስደው ነበረ። አልባሳትም፣ ዘውዶችም፣ ታቦታት፣ ብዙ ቅርሶች ነበር የተወሰዱት። ስለዚህ ቀላል የዝርፊያ አልነበረም። በፋሽስት ወረራም ጊዜ ብዙ ቅርሶች በጣም የሚታወቀው አክሱም ሐውልት ቢሆን እንኳን እና አንበሳው ብዙ ጊዜ የሚነሳው፣ ከዛ ውጪ ለምሳሌ ዘውዶች ተወስደው እንደውም ሙሶሊኒ በተማረከበት ጊዜ ጣሊያን ሀገር ከኢትዮጵያ የተዘረፉ አራት ዘውዶች በፎቶግራፍ ታይተው ከዛ በኋላ እንደጠፉ ይታወቃል። ስለዚህ ቅርሶቹ የተወሰዱት ቀላል አይደለም። ፈረንሳይ ሀገርም በዳካር ጅቡቲ expedition ጊዜ በአውሮፓ አቆጣጠር በ1932 የተወሰዱ ብዙ ቅርሶች አሉ። ስለዚህ ፈረንሳይ ሀገር አለ፣ ጀርመንም፣ እንግሊዝ ሀገርም በተለያየ ሙዚየም በተለይ ከመቅደላ የተወሰዱ ቅርሶች ይገኛሉ እና ቀላል የሚባል ዝርፊያ አይደለም። እና በአሁኑ ወቅት የፈረንሳዩ ፕሬዚደንት ለአፍሪካ ሀገሮች የተዘረፉት ቅርሶች ይመለሳሉ የሚል እንደ ፈር ቀጂ ሀሳብ ሲያቀርብ በ5 ዓመት ውስጥ ተግባራዊ እናደርገዋለን ብሎ ቃል ሲገባ ይህንን ፈለግ ሌሎች የአውሮፓ ሀገሮች መከተል ይገባቸዋል። እንግሊዝ ሀገር እንደ ምሳሌ ብንወስድ መቅደላ 150ኛው ዓመት ሲከበር Victoria and Albert Museum የሆነ ኤግዚቢሽን ከመቅደላ የተወሰዱ ቅርሶችን አሳይተው የዛ የሙዚየሙ ዳይሬክተር እነዚህ ቅርሶች ወደ ኢትዮጵያ በቱሪስት መልክ ሊላኩ ይችላሉ ለረጅም ጊዜ ቱሪስት፣ ነገር ግን እነዚህ ቅርሶች የኢትዮጵያ ሀብቶች ናቸውና አፄ ቴዎድሮስ ብዙዎቹን ያሰባሰባቸው ነበሩና እነዚህ በቱሪስት መልክ ብቻ ሳይሆን በቋሚ መልክ መመለስ አለባቸው እና ይሄ ድርድር የሚጠይቅ ነገር ሳይሆን የመብት ጉዳይ ስለሆነ በደረጃ በደረጃ ሊወሰድ ይችላል። ወሳኝ የሆኑ ቅድሚያ መስጠት ይቻላል። ለምሳሌ ከሃይማኖት ጋር ቁርኝት ያላቸው ታቦታት፣ መስቀሎች እንደዚህም ቅድሚያ ሊሰጣቸው ይችላል። ሙዚየሞችም እዚህ አገር እየተሰሩ ነው፣ እየተጠናከሩ ነው።
በመቅደላ የተዘረፉ ቅርሶቻችንን ያስታወሱት በኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ዮናስ ደስታ አሁንም ቅርሶች ከሀገር እንዳይወጡ ቁጥጥር ቢደረግም ሾልከው የሚወጡበት አጋጣሚ እንዳለ ጠቁመዋል።
ቅርሶቹን በዋናነት ቀደም ባሉ ዓመታት ቅኝ ገዢዎች ወደ አፍሪካ ያደርጉ በነበረው እንቅስቃሴ ኢትዮጵያን ቅኝ መግዛት ቢያቅታቸውም በተለያየ ጊዜ ገብተው በወጡባቸው ሂደቶች ሁሉ ግዙፉን የአክሱም ሐውልትን ጨምሮ የተለያዩ ቅርሶቻችንን በተደራጀ መልኩ ዘርፈው የሄዱበት የታሪክ እውነት አለ። ለምሳሌ የመቅደላውን ጦርነት ብናየው ከዛ ጦርነት መገባደጃ በኋላ እንግሊዞች መጥተው ዘርፈው ይዘው የሄዱት በወታደሮች ብቻ አይደለም። የወቅቱ የእንግሊዝ ሙዚየም ዳይሬክተር የነበረው ከዛ ጦር ጋር አብሮ መጥቶ ነበረ። ስለዚህ በደንብ የተደራጀ መርጠው የወሰዱበት ሁኔታ እናያለን። በተለይ የመቅደላ ጦርነት ላይ ጊዜ የሄዱብን ቅርሶች ልዩ የሚያደርጋቸው በወቅቱ አፄ ቴዎድሮስ በዛ አካባቢ ላይ የእውቀት ማዕከል የመገንባት፣ የመረጃዎችን በአንድ ላይ የማሰባሰብ ጥረት እያደረጉ የነበሩ ከመሆኑ ጋር ተያይዞ እንዲሁ መቅደላ አካባቢ ብቻ የነበሩ ቅርሶች ሳይሆን ከተለያዩ የሀገራችን አካባቢዎች ማሰባሰብ የቻሉትን ያህል ወደ አንድ የእውቀት ማዕከል ለመገንባት ብለው ባደረጉት ጥረት የተሰባሰበ ቅርስ ስለሆነ የዘረፉት አንድ አካባቢን ብቻ ሳይሆን እንደ አገር ያሉንም የስብስቦቹን ከለት በሚቻል ደረጃ ብዙ ቅርሶቻችን የተዘረፉበት ሁኔታ እናያለን። እነዚህ የተደራጁ ዝርፊያዎች ሲሆኑ በተለያየ መልኩም እንደገና የሚሾልኩ ልንቆጣጠራቸው ከፍተኛ ጥረት እያደረግን ያለው ቱሪስቶች ምቾታችን ተነሳን የሚል ሮሮና አቤቱታ እስኪያቀርቡ ድረስ ግን በተለያዩ ዓለም አቀፍ ሕጎች ከፍተሻ ነፃ የሆኑ የዲፕሎማቲክ አካላትን ጭምር አልፎ አልፎ እየተሳተፉበት አሁንም ቅርሶቻችን በተለያየ መልኩ እየሾለኩ እየሄዱ ነው ያሉት።
የአፍሪቃን ታሪካዊና ጥንታዊ ቅርሶች የዘረፉት የአውሮፓ ሀገራት ቅርሶቹ በጥንቃቄ ላይያዙ ይችላሉ በሚል መልሰው ላለማስረከብ የሚያነሱት መከራከሪያ ነጥብ አለ ያሉት አቶ ዮናስ በመጨረሻ
እንግዲህ አንድ ኢትዮጵያዊ ዜጋ ከአንድ እንግሊዛዊ ዜጋ ወይም ፈረንሳዊ ዜጋ ጋር እንደ ሰው ልጅ የሚያስፈልጉት የሕክምና፣ የጤና፣ የአመጋገብ የመሳሰሉ ነገሮች ብንወስድ የሁለቱ ሀገራት ኢኮኖሚ ከመለያየቱ ጋር ይዞ አኗኗሮቹ ይለያያል አይደለም። ግን ኢትዮጵያዊ በኢትዮጵያዊነቱ ይኮራል፣ እንግሊዛዊም በእንግሊዛዊነቱ ይኮራል። አንድ ሰው ሰው የሚሆነው ትልቅ ኢኮኖሚ ላይ ስለኖረ አይደለም። ይሄ መከራከሪያ እዛ ሪፖርት ላይ ሊጠቀስ ተሞክሯል። በዚህ ቅርሶች የኢትዮጵያን ታሪክ የሚዘክሩት ኢትዮጵያ ሀብታም እስከሆነች ብቻ አይደለም፣ ትክክለኛ ቦታቸው ላይ መቀመጥ አለባቸው ነው። ከቀመጡ በኋላ ሀገራችን ላይ ያሉ ቅርሶች ከዛ እንዲመጡ የምንፈልጋቸውን ቅርሶች የተሻለ ምቹ የአቀማመጥ ሁኔታ እዚህ ስላለ አይደለም መከራከሪያ፣ ትክክለኛ ቦታቸው ኢትዮጵያ ውስጥ ወይም የቅርሶቹ original ቦታ ላይ ስለሆነ ነው መከራከሪያችን መሆን የሚገባው እንጂ ሀብታም ሀገር ላይ ስላሉ እዛ የተሻለ እንክብካቤ እያገኙ ነው ስለዚህ የሚባል አይነት መከራከሪያ የዋህ መከራከሪያ ይመስለኛል። አሁን ከምንጠብቅበት እጅግ በተሻሻለ መልኩ ቅርሶቻችን ልንጠብቅ ልንንከባከብ ይገባል። ግን ካለን የቅርስ ሀብት አንጻር ሀገራችን ያላት ኢኮኖሚ ለሚያስፈልጋቸው ጥበቃና እንክብካቤ እንኳን ለቅርሶቿ ለዜጎቿ እንኳን ምን ያህል መድረስ ትችላለች? እንግዲህ ኢኮኖሚያችን የሚነግረን ነገር ነው። ስለዚህ በተሻለ ትኩረት ሰጥተን የሀገራችን ኢኮኖሚ ሊያመነጭ በሚችለው ደረጃ እናድገን ነው እንጂ ያሉበት አካባቢ ላይ ትልልቅ ሙዚየሞች ላይ ገንዘብ ስለተረፋቸው የተሻለ አያያዝ ስለያዙ በስደት ቅርሶቹ ይኑሩ ተዘርፈው ይኑሩ ወደሚል conclusion ሊወስደን የሚገባ አይመስለኝም። እንዴት አድርገን ቅርሶቻችን እንጠብቃለን፣ እንንከባከባለን? ለቅርስ ባለይዞታዎቹ የማንም ይሁንታ ሳያስፈልገው ቢተው ነው መልካም የሚሆነው።
ቅርሶቻችንን የማስመለስ ጉዳይ የህልውና ጉዳይ ነው ያሉት ተባባሪ ፕሮፌሰር አሉላ ፓንክረስት በበኩላቸው የፈረንሳዩ ፕሬዝዳንት የአማኑኤል ማክሮን ፈርቀዳጅ ስራን ይዘን ሌሎችም የአውሮፓ ሀገራት እዚህ ውሳኔ ላይ እንዲመጡ የመወትወቻ ጊዜው አሁን ነው ብለዋል።
አዎ፣ እንግዲህ ወቅታዊ ጉዳይ ነው እና የፕሬዝደንት ማክሮን ያደረገው ብርቱ እንቅስቃሴና አርአያነት በመከተል ሌሎች የአውሮፓ ሀገሮች ብዙ ቅርሶች በእነሱ የሚገኙ እንደነ ጀርመን፣ እንደነ እንግሊዝ፣ እንደነ ጣሊያን በተለይ ይህንን አርአያ በመከተል እነሱም ቃል ቢገቡና እንደተባለው በተወሰነ ጊዜ ተሰጥቶት ደረጃውን እየጠበቀ የትኞቹን ቅርሶች ቅድሚያ መሰጠት እንደሚገባቸው፣ በምን መልክ እንደሚመለሱ፣ አውሮፓ ካሉ ሙዚየሞች እና ኢትዮጵያ ካሉ ሙዚየሞች ምን አይነት ግንኙነት እየተፈጠረ እና እየተጠናከረ ይሄ ሊሄድ እንደሚችል ይሄ ራሱን የቻለ አይነት መንገድ መፈጠር አለበት፣ ስልት መፈጠር አለበት። ምክንያቱም በጣም ወሳኝ የአገር ሕልውና እና የአገር መብት የአገር ነጻነት ጉዳይ ስለሆነ ወቅቱ አሁን በጣም ጥሩ ወቅት ይመስለኛል ይሄንን ለማራመድ።
የፈረንሳዩ ፕሬዝዳንት አማኑኤል ማክሮ ከአፍሪቃውያን ሀገራት የተዘረፉትን ቅርሶች ለመመለስ አሊያም በውሰት ለረጅም ጊዜ የመስጠት እንቅስቃሴ በ5 ዓመት ውስጥ ተግባራዊ እንደሚደረግ መናገራቸው ተዘግቧል። ከአፍሪቃ የተዘረፉት ጥንታዊና ባህላዊ ቅርሶች 90% የሚገኘው በአውሮፓ ሀገራት ውስጥ መሆኑ ተመልክቷል። ፈረንሳይ ከአፍሪቃ የወሰደችውን ቅርስ ለመመለስ የምታካሂደው አዲስ የሕግ ማሻሻያ ምን ላይ ያተኮረ ይሆን? የቅርስና የታሪክ ምሁራኑ በበኩላቸው ከኢትዮጵያ የተዘረፉ ቅርሶችን ለማስመለስ ለረጅም ጊዜ ውሰት በሚል ምንም አይነት ድርድር እንደማይገባ ገልጸዋል። አድማጮች፣ በዝግጅቱ ቃለ ምልልስ የሰጡንን ሁሉ በማመስገን ለዛሬ የዕለቱን ቅንብሬን እዚህ ላይ ቋጫለሁ። አዜብ ታደሰ ነኝ። ጤና ይስጥልኝ።
አድማጮቻችን፣ የዕለቱ ስርጭታችንም እየተገባደደ ነው። ከመሰናበቴ በፊት የምሽቱን ዜና ዋና ዋና ርዕሶች አስታውሳችኋለሁ። ከአፋር ክልል የተፈናቀሉና በባህር ዳር የተጠለሉ 573 የአማራ ወጣቶች የአማራ ክልል መስተዳደር ድጋፍ አላደረገልንም ሲሉ ቅሬታቸውን አሰሙ። የአማራ ክልል መንግስት ግን አስፈላጊውን ሁኔታ እያመቻቸ መሆኑን የክልሉ የማህበራዊ ጉዳይ ጽሕፈት ቤት የሕዝብ ግንኙነት ዳይሬክቶሬት አስታውቀዋል። የተባበሩት መንግስታት ድርጅት የአስቸኳይ እርዳታ አስተባባሪ መስሪያ ቤት ኃላፊ ማርክ ሎውኮክ በየመን ተፋላሚዎቹ ቡድኖች ለእርዳታ አቅርቦት በሚያስፈልጉ የመሰረተ ልማት መዋቅሮች አካባቢዎች ውጊያ እንዲያቆሙና በስዊድን ሊደረግ በታቀደው የሰላም ውይይት እንዲሳተፉ አሳሰቡ። በሩሲያና በዩክሬን መካከል ካለፈው ሳምንት መጨረሻ ወዲህ ለተፈጠረው ውዝግብ ወታደራዊ መፍትሄ ሊኖር እንደማይችል የጀርመን መራሒተ መንግስት አንጌላ ሜርክል አስታወቁ። ውዝግቡ የተፈጠረው ሩሲያ በአዞፍ ባህር ሶስት የዩክሬን የባህር ኃይል መርከቦችን ከያዘች በኋላ ነው። አድማጮቻችን፣ የዕለቱ ስርጭትን በማስተናበር አብሬያችሁ የቆየው ተስፋለም ወልደየስ ነኝ። የምሰናበታችሁ በቦሌ ቱ ሃርለም እንሰራለን ጎጆ ዜማ ይሆናል። መልካም ጊዜ።